ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ዝንጅብል እንግዲህ ለጤና ስላለው ከፍተኛ የጤና ጥቅም ነው የምንነግራችሁ። ይሄ ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ዝንጅብል እንግዲህ ከጥንት ጀምሮ በመድኃኒትነት ሲያገለግል የቆየ የአትክልት አይነት ነው። እንግዲህ dose ኡን መጥነን በመጠነኛ dose የምንጠቀም ከሆነ የመድኃኒትነት ባህሪ ያለው፣ ከብዙ በሽታዎች የሚከላከለን እጅግ በጣም ጠቃሚ የሆነ ነገር ነው። የየዕለት አመጋገባችን ላይ በተለያየ መልኩ ልናካትተው ይገባል ማለት ነው። ዝንጅብል እንግዲህ በጣም ብዙ የጤና ጥቅሞች ነው ያሉት። በውስጡ በ antioxidant የበለጸገ ነው። Anti inflammatory ነው። እንግዲህ በተለያየ መልክ መጠቀም እንችላለን። አፍልተን በሻይ መልክ ስንጠቀመው ወይም ደግሞ ምግባችን ላይ ፈቅፍቀን ወይም ከትፈን ስንጨምረው ወይም ደግሞ በተለያየ መልክ እንግዲህ መጠቀም እንችላለን። እንዲሁም ደግሞ በፋብሪካ ተዘጋጅቶ በ supplement መልክ በተለያዩ ፋርማሲዎች ውስጥ እንግዲህ በሀገራችንም ጨምሮ በተለያዩ የዓለማችን ክፍል ይገኛል ማለት ነው። እንዲሁ በ supplement መልክ ማለት ነው። እጅግ ብዙ የጤና ጥቅም ነው ያለው። Anti inflammatory ነው። ስለዚህ በ inflammation ምክንያት የሚከሰቱ ብዙ የጤና ችግሮችን ይከላከልልናል። ለምሳሌ ይሄ ሪህ የምንለው ወይም gout እንዲሁም arthritis የሚባሉ ከ inflammation ጋር ተያይዘው የሚመጡ የጤና ችግሮች እንግዲህ አፍልተን በሻይ መልክ ብንጠቀመው መፍትሄ ማግኘት እንችላለን። እንዲሁም ደግሞ inflammation ኑ ባለበት አካባቢ የመገጣጠሚያ ይሄ joint pain የሚባለው ወይም የመገጣጠሚያ አካባቢ እንግዲህ inflammation ተከስቶ በ inflammation ምክንያት ለሚፈጠር ህመም ፍቱን የሆነ መድኃኒት ነው። ያንን እንግዲህ ፈቅፍቀን inflammation ኑ ወይም እብጠቱ ህመሙ ባለበት የመገጣጠሚያ አካባቢ እንግዲህ ዝንጅብሉን ፈቅፍቀን አስረን በጨርቅ ነገር አስረን ብናስቀምጠው ለ24 ሰዓት ሊሆን ይችላል ብናስቀምጥ እንግዲህ በ inflammation ኑ ምክንያት የተከሰተብንን ህመም ይቀንስልናል ማለት ነው። እንዲሁም አፍልተን በሻይ መልክ ብንጠጣው ደግሞ ያለውን joint አካባቢ ወይም መገጣጠሚያ አካባቢ የተከሰተውን ህመም፣ በሪህ ምክንያት በ arthritis ምክንያት የተከሰተብንን ህመም እንግዲህ ይቀንስልናል ማለት ነው። እንዲሁ antioxidant ነው። በ antioxidant በጣም የበለጸገ ስለሆነ በ oxidation stress ምክንያት የሚከሰቱ የተለያዩ የጤና ችግሮችን ይቀንስልናል። ሴሎቻችን በ oxidation stress ምክንያት ጉዳት እንዳይደርስባቸው፣ እንዳይሞቱ ያደርጋል። ለከፍተኛ ካንሰርን ጨምሮ ለብዙ ከባድ የጤና ችግሮች እንግዲህ እንዳንጋለጥ ያደርገናል ማለት ነው። አመጋገባችን ላይ በየዕለቱ በተለያየ መልክ የምናካትት ከሆነ። እንዲሁ ብዙ ጊዜ የምንጠቀመው ደግሞ የማቅለሽለሽ ስሜትን ይቀንሳል ማለት ነው። በተለያየ ምክንያት እንግዲህ የማቅለሽለሽ ስሜት ሲያጋጥመን በእርግዝና ምክንያት ሊሆን ይችላል። ይሄ morning sickness የሚባለው የማቅለሽለሽ ወደ ላይ የማለት ስሜት ሲኖር እንግዲህ በሻይ መልክ አፍልተን ብንጠጣ ወይም ደግሞ አፋችን ውስጥ ብንይዘው ብናኝከው፣ ምግባችን ላይ ፈቅፍቀን ከትፈን ወይ በተለያየ መልኩ ብንጨምረው እንግዲህ ይሄንን የማቅለሽለሽ ስሜት ይቀንስልናል። ወደ ላይ የማለት ስሜትም ይቀንሳል። እንግዲህ መኪና ላይ ሲሄድ ሰው ወደ ላይ የማለት ስሜት የሚያጋጥማቸው ሰዎች አሉና ይሄ motion sickness የሚባለው ማለት ነው። እንደዚህ አይነት የጤና ችግር ያለበት ሰው የመድኃኒቶችን ከሚጠቀም እንደ አማራጭ ይሄንንም ቢያይ ጥሩ ነው የሚሆነው ማለት ነው። ይሄንን በማኘክ ወይም ሻዩን አፍልቶ በመጠጣት motion sickness ላይ ያለውን ወደ ላይ የማለት ስሜት መቀነስ ይቻላል ማለት ነው። ለዛም በጣም ይጠቅማል። እንዲሁ ከጨጓራ ጋር ከሆድ ዕቃ ጋር የተያያዙ የተለያዩ የጤና ችግሮችን እንዲሁ ይቀንስልናል። ለምሳሌ የሆድ መነፋትን ወይም ደግሞ ይሄ ማቃር የምንለው ወይም ይሄ acid reflux የሚባለውን ነገር ይቀንስልናል ማለት ነው። ስለዚህ ድቅቅ አድርገን ከትፈነው በሻይ መልክ ብናፈላ ወይም ውሃ ውስጥ ዘፍዝፈን አሳድረን ወይ አቆይተን ለተወሰነ ሰዓት ያንን የዝንጅብል ውሃ ብንጠጣው እንግዲህ ጥቅሞቹን ማግኘት እንችላለን ማለት ነው። እንዲሁ ደግሞ ይሄ antimicrobial property ስላለው ከተለያዩ ባክቴሪያ፣ ቫይረስ እና ፈንገሶች የመከላከል አቅም አለው ማለት ነው። በባክቴሪያ ኢንፌክሽን የሚከሰቱ የተለያዩ የጤና ችግሮችን እንግዲህ ይቀንስልናል አመጋገባችን ላይ አዘውትረን የምንጠቀም ከሆነ። እንዲሁ በወር አበባ ጊዜ የሚከሰት የተለያዩ ህመሞችን ስለሚቀንስልን በዛ ሰዓት ራሱ ሻዩን ብንጠጣ አመጋገባችን ላይ ብናካትት ተጠቃሚዎች ነው የምንሆነው፣ ህመሙን ይቀንስልናል ማለት ነው። እንዲሁ ሚግሬንን ጨምሮ ሌሎች የራስ ምታቶችንም እንዲሁ የመቀነስ ኃይል አለው ማለት ነው። በሚግሬን የሚሰቃይ ሰው የዝንጅብል ሻይ ቢጠጣበት ወይም ደግሞ ቢያኝክበት ጥሩ ለውጥ ሊያመጣ እንደሚችል ነው ብዙ ጥናቶች የሚያሳዩትን። ብዙ የጤና ጥቅም ነው ያለው። ሌላው እንግዲህ ግፊትን የመቀነስ ኃይል አለው እና አዘውትረን አመጋገባችን ላይ የምናካትት ከሆነ ለከፍተኛ የደም ግፊት በሽታ እንዳንጋለጥ ያደርጋል። እንዲሁም በደማችን ውስጥ ያለውን የስኳር መጠን በመቀነስ እንግዲህ የስኳር በሽታ ህመም፣ በተለይ ይሄ type 2 ለሚባለው የስኳር ህመም እንዳንጋለጥ ያደርጋል ማለት ነው። እንዲሁ ለደም መርጋት በሽታም እንዳንጋለጥ ያደርጋል። ደም የማቅጠን ባህሪ ስላለው ለደም መርጋት በሽታ እንዲሁ እንዳንጋለጥ ያደርገናል ማለት ነው። እንግዲህ ዝንጅብል የየዕለት አመጋገባችን ላይ በመጠኑ የምንጠቀም ከሆነ እነዚህን የዘረዘርናቸውን የጤና ጥቅሞችና ሌላ በጣም ብዙ የጤና ጥቅሞችን ማግኘት እንደምንችል ነው ብዙ ጥናቶች የሚያሳዩት። እንግዲህ በሳይንስ የተረጋገጠ፣ በጥናት የተረጋገጠ መረጃ ነውና የየዕለት አመጋገባችን ላይ ብታካትቱት ጥሩ ነው እንላለን። ነገር ግን ዝንጅብልን መውሰድ የሌለባቸው ሰዎች እነማን እንደሆኑ እንነግራችኋለን። ወይም ደግሞ ዝንጅብል እንግዲህ አብሮ የማይሄድበት ሁኔታ ይኖራል። ለምሳሌ የተለያዩ የደም ማቅጠኛ የሚወስዱ ሰዎች አስፕሪን፣ ዋርፋሪንን የሚባሉትን እንዲሁም ሌሎች የተለያዩ የደም ማቅጠኛዎችን የሚወስዱ ሰዎች እንግዲህ ዝንጅብል ከመውሰዳቸው በፊት ሐኪማቸውን ማማከር ይኖርባቸዋል። ምናልባት ለደም መፍሰስ ሊጋለጡ ስለሚችሉ እንግዲህ ሐኪማቸውን ማማከር ያስፈልጋል ማለት ነው። እንዲሁ የኢንሱሊንን የሚወስድ ሰው ወይም የስኳር ህመምን ለመቀነስ የሚረዳውን የኢንሱሊንን የሚወስድ ሰው እንዲሁ ዝንጅብልን የዕለት አመጋገቡ ላይ ከማካተቱ በፊት ሐኪም ማማከር ያስፈልጋል ማለት ነው። ምክንያቱም ዝንጅብል በራሱ የስኳር መጠንን ስለሚቀንስ ኢንሱሊን የሚወስድ ሰው ተጨማሪ ደግሞ ዝንጅብል አመጋገቡ ላይ፣ የየዕለት አመጋገቡ ላይ ሲያካትት ይበልጥ ስኳሩ ወርዶ እንግዲህ hypoglycemia ውስጥም የሚባለው የጤና ችግር ውስጥም እንዳይገባ ጥንቃቄ ስለሚያስፈልግ ሐኪም ማማከር ያስፈልጋል፣ ኢንሱሊን የሚወስድ ሰው ማለት ነው። እንዲሁ የተለያዩ የደም ግፊትን የሚቀንሱ መድኃኒቶችን የሚወስድ ሰው፣ ለምሳሌ beta blockers የምንላቸው ወይም calcium channel blockers የምንላቸው እንዲሁም diuretics ን የሚወስድ ሰው እንግዲህ አሁንም ከመውሰዱ በፊት ሐኪሙን ማማከር ያስፈልጋል ማለት ነው። ምክንያቱም መድኃኒቶቹም የደም ግፊትን ይቀንሳሉ። ተጨማሪ ደግሞ ዝንጅብል ሲወስድ ይበልጥ የደም ግፊቱ ወርዶ አሁንም hypo ውስጥ እንዳይገባ ጥንቃቄ ማድረግ ስለሚያስፈልግ ሐኪምን ማማከር ያስፈልጋል ማለት ነው። ሁላችንም የየዕለት አመጋገባችን ላይ ዝንጅብልን ብናካትተው እጅግ በጣም ብዙ የጤና ጥቅሞችን ነው ማግኘት የምንችለው ማለት ነው። እንግዲህ የሀገራችን ሰው ሲተርት ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚባለው። ስለዚህ ራሳችንን ቀድመን ከተለያዩ በሽታዎች መከላከል ነው የሚኖርብን እና የዚህ ቻናልም ዋና ዓላማ እንግዲህ ቀድመን ራሳችንን ከተለያዩ የጤና ችግሮች ለመከላከል የሚያስችሉን መረጃዎች ማቀበል ነው እና ቅድመ ጥንቃቄ ለማድረግ ራሳችንን ለመጠበቅ እንግዲህ እንደዚህ አይነት ጠቃሚ የሆኑ herb ኦችን መጠቀም ያስፈልጋል ማለት ነው። እጅግ በጣም ይጠቅማችኋል ብለን ስላሰብን ነው ይሄን ቪዲዮ ያዘጋጀንላችሁ። እዚህ ቻናል ለጤና እጅግ በጣም ጠቃሚ የሆኑ ተአማኒነት ያላቸውን መረጃዎች በባለሙያ ነው እና የምታገኙ። ቻናላችንን ተከታተሉ፣ አሳድጉልን። Like፣ subscribe፣ share ማድረግ አትርሱ። ስላዳመጣችሁ እናመሰግናለን። ቻው፣ ሰላም።